ሰላም ሰላም ውድ ቤተሰቦቼ፣ እንግዲህ ዛሬ መጥቻለሁ። ያላችሁት ቤተ መጣጥፍ ላይ ነው። ቤተሰቦቼ፣ ቤተ መጣጥፍ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንግዲህ ዛሬ በአዲስ ፕሮግራምና ወይ ደግሞ በአዲስ ዝግጅት መጥቻለሁ ማለት ነው። አንድ አስተማሪ ቪዲዮ ይዤላችሁ መጥቻለሁ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ ቤተ መጣጥፍ አስተማሪና አዝናኝ የሆነ ዝግጅት የሚቀርብበት ቻናል ነው። እንደምትዝናኑበት እንደምትደሰቱበት አልጠራጠርም። ይህንን ቪዲዮ like በማድረግ እንድታበረታቱኝ በአክብሮት ጠይቃለሁ። ወደ ዛሬ ጉዳያችን እንገባለን። በቀጥታ ወደ ጉዳዩ። ምን አገባኝ። አንድ ቀን ነው ዶሮ፣ ፍየል፣ በሬና ሰው በአንድ ቤት ውስጥ አብረው ነበሩ። ከዛ እባብ ቀስ እያለ ወደ ቤቱ ሲገባ በመጀመሪያ ዶሮዋ ነበር ያየችው። እኔ ምን አገባኝ ጣራ ላይ ስላለው አይደርስብኝም በማለት እባብ እየመጣ እንደሆነ ሳትነግራቸው ዝም አለች። እባቡ እየተቃረበ መጣ። በመቀጠል ፍየሏ ነበር ያየችው። መቼም ቤትን የሚያህል ትልቅ በሬ እያለ እኔን ይበላኛል ብሎ ማሰብ ሞኝነት ነው። ስለዚህ ምን አገባኝ መምጣቱን ይሁን መግባቱን የሚያስጨንቀኝ ብላ ዝምታን መረጠች። አሁንም እባቡ እየተቃረበ መጣ። በመጨረሻም ላይ ትልቁ በሬ እባቡን መግባቱ ተመለከተ። እሱም እባብ ቤት እንደገባ ከማሳወቅ ይልቅ በጉልበቱ የሚተማመን ስለነበረ ቢገባስ ምን ያገባኝ፣ እኔን ምን እንዳይጎድለኝ፣ ቢነድፍ ሰውየው እንጂ እኔን ዞር ብሎ አያየኝም፣ ትልቅ መሆኔ እያየ አይደፍረኝም ብሎ ሌሎችን ሳያሳውቃቸው ቀረ። በሚያሳዝን ሁኔታ ግን ያ ሁሉ ክፍተት ስላገኘ ተኝቶ ዓለሙን በእንቅልፍ ልቡ ሲዋኛት ለነበረው ሰውየው እግሩን ነደፈው። በሁኔታው በጣም የተደናገጠው ሰውየው ከእንቅልፍ በሴኮንዶች ተነስቶ ኡኡ ኡኡ በማለት ጩኸት በማሰማት ጀመረ። እንዳለ ጎረቤቶቹ ምን አገኘው በማለት ግልብጥ ብለው መጡ። ታላላቆች ተጠርተው እባብ እንደነደፈው ሲነግራቸው ሰውየው እንዴት መፈወስ እንዳለባቸው መመካከር ጀመሩ። ከዛ አንድ ታላቅ አባት ተነስተው ዶሮዋ በተነደፈው እግሩ እንዲያስቀምጧትና መርዙን በአፏ ስባ እንድታወጣው መከሩ። ትልቁ አባት ያሉትን ሰምተው ነገሩን ሞክሩት። ሰውየው ግን ተጨማሪ መድኃኒት ሳያስፈልገው አልቀረም፣ ጨርሶ አልዳንም። ዶሮዋም መርዙን ስለሳበች ሞተች እንጂ ምን አገባኝ ማለቱ አልጠቀማትም። ቀጥሎም የፍየል መረቅ እባብን የተነደፈ ሰው ከጠጣው ፍቱን መድኃኒት መሆኑ ከመሃል በመነሳት አንድ አባት ተናገሩ። ድጋሜም እንሞክረው በማለት ፍየሏ ታረደችና በመረቅ መልኩ ለታመመ ሰውዬ አቀረቡለት። ፍየሏም ምን አገባኝ ማለቱ ለራሷ ጥሩ አልገጠማትም። ታማሚው ባሉት መሰረት መረቁ አንድ ሳያስቀር ጠጣው። ጭራሽ ግን ለውጥ አልነበረውም። ሊያገግም ባለመቻሉ እንዲሁም ሕመሙን እየበረታበት ስለመጣ መቋቋም አቃተውና ወደ ዘላለሙ ቤታችን በሰላም ሄደ። መላው ቤተሰቦቹና ወዳጆቹ አልቅሰው አላቅሰው ነፍስ ይማር ብለው ሸኙት። ዓለም ምን ዋጋ አላትና ማን አባቱ ቀና ብሎ ያየኛል እያለ ሲፎክር የነበረው ታላቁ በሬም ከሞት ሊያመልጥ አልቻለም። ቀኑ መሮጡን አላቆመምና ሟቹ 80 ቀኑ ደረሰ። ለተስካሩ ይሆን ዘንድ እንደ ባህላችን መሰረት እህልና ውሃ ማጥፋት የግድ ነበርና በሬ መታረድ ስለነበረበት ታላቁ በሬ ምን አገባኝ ማለት ቄራ ሳያስገባው አልቀረምና ነው። ለማለት የፈለኩት ሁላችን ኢትዮጵያውያን እርስ በርሳችን ተግባብተን አንዱ ሲጎዳ ስናይ ጉዳቱ የሁላችን መሆኑ እናስብ። ዛሬ አንዱን ሲጨንቀው ሲቸገር አይተን እንዳላየን ሰምተን እንዳልሰማን ችላ ብለን ካለፍነው ጊዜው ጠብቆ ችግሩ ወደኛም እንደሚመጣ እንዳንረሳ። እንተጋገዝ፣ እንተዛዘን፣ እንከባበር፣ እንመካከር። ልዩነታችን ውበታችን ነው። ውድ ቤተሰቦቼ፣ ይህንን ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ጥሩ ቁም ነገር እንደጨበጣችሁበት ተስፋ አደርጋለሁ። የተሰማችሁን ስሜት comment ላይ ብታስቀምጡኝ በጣም ደስ ይለኛል። እስካሁን ቪዲዮ like ያላደረጋችሁ like አድርጉት። የዩቲዩብ አልጎሪዝም ለብዙ ሰዎች share እንዲያደርግልኝ like like አድርጉልኝ። ለእኔ ይጠቅመኛል፣ ለብዙ ሰው እንዲደርስልኝ share ማድረግ ከተቻላችሁ፣ የሚመቻችሁ ከሆነ share ብታደርጉኝ ለወዳጅ ዘመዳችሁ ደስ ይለኛል። እንግዲህ እዚህ screen ላይ የምታያቸውን ከሁለቱ ቪዲዮ አንዱ ቪዲዮ ነክታችሁ አሪፍ ቪዲዮዎች ናቸው፣ ይመቻችኋል፣ አስተምራችኋል፣ ተጠቀሙበት። ይመቻችሁ።